ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የምክረ ጤና ቻናል ገጽ ተከታታዮች እንደምን አላችሁ? ዶክተር አማኑኤል እባላለሁ። ዛሬ እናንተን እጅግ በጣም ይጠቅማልና ያስተምራል ያልኩትን የጤና ፕሮግራም ይዤላችሁ መጥቻለሁ። በዛሬው የጤና ትምህርታችን ላይ የምንመለከተው አንዲት ሴት እርጉዝ መሆኗን መቼ ማወቅ ትችላለች ወይም ደግሞ መጸነሷን መቼ ማወቅ ትችላለች የሚሉትን፣ ማለትም እርግዝና ከተፈጠረ ከስንት ቀን በኋላ ማወቅ ይቻላል የሚሉትን በስፋት እንመለከታለን። እጅግ በጣም ጠቃሚ ፕሮግራም ይኖረናል። ታዲያ ይህንን ቪዲዮ like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ አስተማሪ የጤና ቻናልም አዲስ ከሆናችሁ subscribe በማድረግ ይህንን ቪዲዮ ጀምሩ ትላችኋለሁ። ወደ ፕሮግራማችን እናልፋለን። መልካም ቆይታ ይሆንላችሁ። የመጀመሪያ የእርግዝና ምልክቶች ከሴት ወደ ሴት ሊለያዩ ይችላሉ። ሰውነታችሁ በፍጥነት በእርግዝናችሁ የመጀመሪያ ወር ውስጥ ማለት ነው ለውጦችን ሲያደርግ ሊሰማችሁ ይችላል። ወይም ደግሞ ምንም ምልክትም ላታዩ ትችላላችሁ እስከ መጀመሪያ ወራችሁ ድረስ ራሱ ማለት ነው። የመጀመሪያ እርግዝና ምልክቶች የወር አበባ መቅረት፣ የሽንት መጠን መጨመር፣ የጡት ማበጥ ወይም ደግሞ መጠጠር፣ ድካም እና የጠዋት ህመምን ሊያጠቃልሉ ይችላሉ። አሁን በመቀጠል አንዲት ነፍሰ ጡር ሴት እርጉዝ መሆኗን በምን ያህል ፍጥነት ማወቅ ትችላለች የሚሉትን እንመለከታለን። እርግዝና ለእያንዳንዱ ሴት የተለያየ ነው። አንዳንድ ሴቶች በእርግዝና የመጀመሪያዎቹ ጥቂት ቀናት ውስጥ እርጉዝ እንደሆኑ ሊጠረጥሩ ወይንም ደግሞ ሊያውቁ ይችላሉ። ሌሎች ደግሞ የወር አበባቸው እስኪቀር ድረስ ምንም ነገር አያውቁም። ከጸነሱ ከወራት በኋላ እርጉዝ መሆናቸውን የማያውቁ አንዳንድ ሴቶችም አሉ። ማሰብ ያለባችሁ ምንድን ነው? ከጸነሱ ከወራት በኋላ እንኳን ማያውቁ ይኖራሉ ማለት ነው። አንዲት ሴት እርጉዝ መሆኗን የምታውቅበት መንገድ የእርግዝና ምልክቶችን በማወቅና የእርግዝና ምርመራ በማድረግ ብቻ ነው። ስለዚህ እርጉዝ መሆናችሁን ለማረጋገጥ በመጀመሪያ ማድረግ ያለባችሁ ነገር የእርግዝና ምልክቶችን ማወቅ ነው። በሁለተኛ ደረጃ ደግሞ እነዚህን የእርግዝና ምልክቶች ካወቃችሁ በኋላ የእርግዝና ምርመራ ማድረግ ይኖርባችኋል ማለት ነው። ስለዚህም እርግዝናችሁን የእርግዝና ምልክቶችን በሰውነታችሁ ላይ ካስተዋላችሁ ወዲያው በመጀመሪያው ሳምንታቶች ውስጥ ማወቅ ትችላላችሁ። ስለዚህ የእርግዝና ምልክቶችን ወይም ደግሞ በሰውነታችሁ ውስጥ ከዚህ በፊት አይታችሁት ወይም ደግሞ አስተውላችሁት አዲስ የሆነ ነገር ከተፈጠረ ካያችሁ ማለት ነው ወዲያውኑ በመጀመሪያው ሳምንት እንኳን እርግዝናችሁ ማወቅ ትችላላችሁ ማለት ነው። ወይንም ደግሞ የሚቀጥለው የወር አበባችሁ እስኪቀር ድረስ በመጠበቅ የእርግዝና ምርመራ በማድረግ ማለት ነው ማወቅ ትችላላችሁ ማለት ነው። የእርግዝና ምርመራ በምታደርጉበት ጊዜ የ HCG የተባለ ሆርሞን ማለትም ይሄ human gonadotropic hormone የሚባለው ማለት ነው ይለካል። ይህ ሆርሞን ጽንሱ ከተጸነሰበት ጊዜ ጀምሮ በሰውነታችሁ ውስጥ ማለት ነው መመረት ይጀምራል። ይህ HCG የሚባለው ሆርሞን ማለት ነው ከጸነሳችሁ ወይም ደግሞ ጽንሱ ከተፈጠረ ጀምሮ ነው በሰውነታችሁ ውስጥ መመረት የሚጀምረው። እናም በመጀመሪያው የእርግዝና ወቅታችሁ ላይ እጅግ በጣም ይበዛል። ልክ ለመውለድ በምትቃረቡበት ሰዓት ደግሞ ይህ ሆርሞን እየቀነሰ ይመጣል ማለት ነው። ለእርግዝና ምርመራ ለማድረግ እንዲረዳችሁ ታዲያ ሰውነታችሁ በቂ የሆነ HCG ሆርሞን ለማምረት የተወሰነ ጊዜ ይወስድበታል። ለዚህ ነው በብዛት የእርግዝና ምርመራ ስታደርጉ የወር አበባችሁ እስኪቀር ድረስ መጠበቅ አለባችሁ የሚባለው። ለምን? ይህ ሆርሞን በሰውነታችሁ ውስጥ እጅግ በጣም እንዲመረት በብዛት እንዲመረት ቀናትን ሳምንታትን ስለሚወስድ ማለት ነው። ይህም ከመጨረሻው የወር አበባችሁ ቀን ጀምሮ እስከ 3 እና 4 ሳምንታት ድረስ ሊቆይ ይችላል ማለት ነው። ማለትም የሚቀጥለውን የወር አበባ እስከምታዩበት ጊዜ ወይም ደግሞ እስከሚቀርበት ጊዜ ካያችሁ ያው አልተፈጠረም ማለት ነው። ከቀረ ደግሞ እስከዛ ቀን ጊዜ ድረስ እርግዝናችሁን ይሄ ሆርሞን በከፍተኛ መጠን መመረት ይጀምራል ማለት ነው። የእርግዝና ምርመራ መቼ ማድረግ ይቻላል የሚለውን ደግሞ ስንመለከት ምንድን ነው የ HCG ሆርሞንን በሰውነታችሁ ውስጥ እንዲከማች ጊዜ ስለሚወስድ ብዙ ጊዜ የቤት ውስጥ የእርግዝና ምርመራ ከማድረጋችሁ በፊት የወር አበባችሁ እስኪቀር ድረስ መጠበቁ ጥሩ ነው። ከዚህ በፊት ምርመራ ካደረጋችሁ ምንም እንኳን እርጉዝ ብትሆኑም ማለትም የወር አበባችሁ ከመቅረቱ በፊት ለማለት ነው፣ ምርመራ አድርጋችሁ ምንም እንኳን እርግዝና ቢፈጠር፣ ማለትም እርጉዝ ሆናችኋል ማለት ነው። እርጉዝ ሆናችሁ እንኳን ምርመራው አሉታዊ ወይም ደግሞ negative ምልክት ሊያሳያችሁ ይችላል። ስለዚህ በብዛት የቤት ውስጥም እርግዝና ምርመራ አድርጉ። እንዲሁም ደግሞ በጤና ጣቢያው ችግር የለውም በደማችሁም ስለሚታወቅ። ነገር ግን የቤት ውስጥ የእርግዝና ምርመራ በምታደርጉበት ጊዜ በብዛት ምንድን ነው ማድረግ ያለባችሁ? የሚመከረው የወር አበባችሁ እስኪቀር ድረስ ብትጠብቁ ነው። ከዛ በፊት የእርግዝና ምርመራ ብታደርጉ እንኳን ማለት ነው ጽንሱ almost አርግዛችኋል ተብሎ ቢታሰብ እንኳን ውጤቱ negative ሊሆን ይችላል። ለምንድን ነው ካላችሁ በብዛት ይህ ሆርሞን ስላልተመረተ ማለት ነው። የሚመረተው በብዛት የወር አበባችሁ እስኪቀር ድረስ ባሉት ጊዜያቶች ስለሆነ ከዛ በፊት ራሱ አርግዛችሁ ምርመራ ብታደርጉ ያው negative ምልክት ወይም ደግሞ አላረገዛችሁም ብሎ ሊነግራችሁ ይችላል ማለት ነው። የቤት ውስጥ የእርግዝና ምርመራዎች በአጠቃላይ አስተማማኝ ናቸው። እነዚህ ምርመራዎች ማለትም በትንሽ ሙከራ ይሄ test strips የምትባላለች በእሷ ላይ ምልክት በማየት ውጤቱ ቦታ ላይ ሁለት መስመር የሚሰመርበት ከሆነ ያው አርግዛችኋል ብሎ ይነግራችኋል ማለት ነው። አንድ መስመር ከሆነ ሽንታችሁ መርምራችሁ ማለት ነው። አንድ መስመር ብቻ ከሆነ ግን አላረገዛችሁም ብሎ ይነግራችኋል። አንዳንዶቹ የፈዘዘ ምልክት ያሳያል ይላሉ። የፈዘዘ ምልክትም ቢሆን ችግር የለውም፣ እርግዝናችሁ እንደተፈጠረ የሚናገር ምልክት ነው ማለት ነው። ስለዚህ ይህንን በሽንት ምርመራ strip ኡ ላይ check በማድረግ ማረጋገጥ የምትችሉበት ሂደት ነው ማለት ነው እና ሙሉ ለሙሉ አስተማማኝ ነው። ነገር ግን በብዛት ይህንን ማድረግ አለባችሁ ተብሎ የሚመከረው የወር አበባችሁ እስኪቀር ድረስ በመጠበቅ የምታደርጉት ከሆነ ማለት ነው። ከዛ በፊት የምታደርጉ ከሆነ ማለትም የወር አበባችሁ መቅረቱን ሳታረጋግጡ ማለት ነው ይህንን የሽንት ምርመራ ብታደርጉ ውጤቱ አርግዛችሁ እንኳን negative ምልክት ሊያሳያችሁ ወይም ደግሞ not pregnant ብሎ ሊጽፍላችሁ ይችላል። ማለትም አላረገዛችሁም ብሎ ሊጽፍላችሁ ይችላል ማለት ነው። ለምንድን ነው ይሄ የሚሆነው? ያው ሆርሞኑ ማለትም ይሄ ይመረታል ያልኳችሁ HCG ሆርሞን በበቂ ሁኔታ ስላልተመረተ ነው ማለት ነው። በብዛት ግን ማድረግ ያለባችሁ ምንድን ነው? እንደዚህ አይነት የእርግዝና ምርመራ ለማካሄድ የሚረዱ strip ኦችን በምትገዙበት ሰዓት ማሸጊያው ላይ ያሉትን ጽሁፎች መመልከት ይኖርባችኋል። ምክንያቱም አንዳንዶቹ ትዕዛዝ ይኖራቸዋል። Pregnant ከሆነ፣ እርጉዝ ከሆናችሁ አርግዛችኋል ብሎ የሚጽፉ አሉ። ካልሆናችሁ ደግሞ not pregnant ብሎ የሚጽፉ አሉ። ስለዚህ ምንጊዜም እንደዚህ አይነት ነገር ስትገዙ መመሪያውን አንብባችሁ ብትጠቀሙ መልካም ነው ማለት ነው። ብዙ ሴቶች ስለሚያደነጋግራቸው ይህንን የእርግዝና ምርመራ ለማወቅ ማለት ነው። አንዳንዶቹ የፈዘዘ ምልክት ያሳያል ይላሉ። ያው የፈዘዘ ምልክት ቢያሳይም እርግዝናን የሚጠቁም ምልክት ነው። ዋናው ነገር ሁለት መስመሩ መሰመሩ ወይም ደግሞ ሁለቱ እንትኖች መሰመራቸውን ማረጋገጥ ይኖርባችኋል ማለት ነው፣ እርግዝናችሁን ለማረጋገጥ። ሌላው ለእርግዝና ምርመራው የደም ምርመራዎች ደግሞ በጤና ጣቢያ የሚካሄዱ አሉ። ይህ ማለት ሙከራው በደማችሁ ውስጥ ያለውን HCG ይመለከተዋል ማለት ነው። እንደዚህ አይነት የእርግዝና ምርመራ ከማድረጋችሁ በፊት በሰውነታችሁ ውስጥ ታዲያ በቂ የሆነ HCG ሆርሞን እስኪፈጠር ድረስ መጠበቅ ይኖርባችኋል ማለት ነው። ስለዚህ የሚመከረው ቅድም እንዳልኳችሁ የወር አበባችሁ እስኪቀር ድረስ መጠበቅ የግድ ነው። ከቀረ በኋላ ይህንን ምርመራ ብታደርጉ almost 100% የሆነ ምልክት ወይም ደግሞ አርግዛችኋል የሚል ምልክት ልታዩ ሊያሳያችሁ ይችላል ማለት ነው። ሌላው ምንድነው? ቅድም ያልኳችሁ እንግዲህ የእርግዝና ወይም ደግሞ አንዲት ሴት ነፍሰ ጡር መሆኗን ማርገዟን በምን ነገሮች ማወቅ ትችላለች ለሚለው ጥያቄ መልሱ ምንድነው? በሁለት መንገድ ማወቅ ትችላለች። አንደኛው የእርግዝና ምልክቶችን በማየት በሰውነቷ ላይ የተለያዩ ለውጦችን በማጤን፣ ሁለተኛው ደግሞ የእርግዝና ምርመራ የሚለውን በማካሄድ ነው። አሁን እነዚህ በጣም የተለመዱ የእርግዝና ምልክቶች ምን ምንድን ናቸው ስንል ማለትም ሊያጋጥሟቸው የሚችሏቸው የመጀመሪያ የእርግዝና ምልክቶች አሉ። በእርግጥ ሁሉም ሴቶች እነዚህ ሁሉ የእርግዝና ምልክቶች ሊያዩ ይችላሉ። አንዳንድ ሴቶች እነዚህ ምልክቶች ምንም ላይሰማቸው ይችላል። በእርግዝና ወቅት ታዲያ የእርግዝና ምልክቶች በሴቶች መካከል በከፍተኛ ሁኔታ ይለያያሉ። ስለዚህ የእናንተን እርግዝና ከሌሎች ሴቶች እርግዝና ጋር compare ወይም ደግሞ ማወዳደር የለባችሁም ማለት ነው። ምክንያቱም የእርግዝና ምልክቶች ከሴት ወደ ሴት ሊለያዩ ስለሚችሉ። ነገር ግን ያው የተለመደው ብዬ የምነግራችሁ አሉ። አንድ አምስቱን እነግራችኋለሁ። የተለመደው የእርግዝና ምልክቶች የሚባሉት የመጀመሪያው ያው የወር አበባ መቅረት ነው። በጣም የተለመደውና ግልጽ የሆነ የእርግዝና ምልክት የወር አበባ መቅረት ነው። አንዴ ጽንስ ከተጸነሰ በኋላ ሰውነታችሁ እንቁላል የመፈጠር ወይም ደግሞ እንቁላል የመልቀቁን ሂደት ዑደቱን ያቆማል። ይህ ማለት ዑደታችሁ ይቆማል ማለት ነው። እናም ሕፃኑ እስኪወለድ ድረስ ዳግመኛ የወር አበባ ልታዩ አትችሉም ማለት ነው።
ይሁን እንጂ የወር አበባ መቅረት ሁልጊዜ የእርግዝና ምልክት ላይሆን ይችላል። ምክንያቱም ለምንድን ነው የወር አበባ መቅረት የሁልጊዜ የእርግዝና ምልክት የማይሆነው ካላችሁ፣ የወር አበባ በተለያዩ ምክንያቶች ሊቀር ወይም ደግሞ ሊዛባ ይችላል። በጭንቀት ለምሳሌ፣ ከመጠን በላይ የአካል ብቃት እንቅስቃሴ በማድረግ፣ በአመጋገብ፣ በሆርሞን አለመመጣጠን ምክንያት፣ በተለያዩ የጤና ችግሮች ምክንያት፣ ባለፈው እንዳልኳችሁ PCOS አንደኛው የወር አበባ እንዲቀር ወይም ደግሞ እንዲዛባ ከሚያደርጉ የጤና ችግሮች ውስጥ አንደኛው ነው። እነዚህና መሰል ምክንያቶች የወር አበባን እንዲቀር እንዲዛባባችሁ ሊያደርግ ይችላል። ስለዚህ ሁልጊዜ የወር አበባ ቀረ ብቻ በማለት አርግዣለሁ ብላችሁ ራሱ መጠርጠር የለባችሁም። ምክንያቱም የወር አበባ መቅረት ሁልጊዜ የእርግዝና ምልክት ላይሆንም ይችላል። ነገር ግን የተለመደው ተብሎ የሚታወቀው ነው። ሌላው ብዙ ጊዜ መሽናት ወይም ደግሞ የሽንት መጠን መጨመር ነው። የወር አበባችሁ ከመቅረቱ በፊት ብዙ ጊዜ መሽናት ከገጠማችሁ ማስተዋል ይኖርባችኋል፣ ማለት ልብ ልትሉት ይገባል ማለት ነው። ይህ የሚሆነው ምንድነው? የደም መጠናችሁ ከበፊቱ ስለሚጨምር ነው። ስለዚህም ኩላሊት ይህንን ደም ለማጣራት በከፍተኛ መጠን ይሰራል ማለት ነው። ይህንን በሚያደርግበት ሰዓት ደግሞ የሽንት መጠናችሁ እንዲጨምር ይሆናል ማለት ነው። ሌላው ድካም ወይም ደግሞ የድካም ስሜት ይሰማል። ብዙ ሴቶች በእርግዝና መጀመሪያ ላይ ከፍተኛ ድካም ይሰማቸዋል። ይህ የእርግዝና ምልክት የሚከሰተው የፕሮጀስትሮን ሆርሞን ከፍተኛ መጠን ስለሚኖረው ነው። ልክ እንደ ሌሎቹ የመጀመሪያ እርግዝና ምልክቶች ድካም በሁለተኛው ወርና በሶስተኛው ወር አካባቢ እየቀነሰ ሊመጣ ይችላል። አንዳንዶች ላይ ደግሞ እስከ መጨረሻው ወር ራሱ የድካም ስሜት ሊጸናባቸው ይችላል ማለት ነው። ሌላው የጠዋትና የእኩለ ቀን ህመም ይከሰታል። ይህ የእርግዝና ምልክት በቀንም ሆነ በሌሊት በማንኛውም ጊዜ ሊከሰት ይችላል። ማቅለሽለሽ ከእርግዝና ጊዜ ጀምሮ በ2 ሳምንታት ውስጥ ሊከሰት ይችላል ወይም ደግሞ ከተጸነሰ ከጥቂት ወራት በኋላ ሊጀምራችሁ ይችላል ማለት ነው። ምንድነው? እርግዝናችሁ ከተፈጠረ ከ2 ሳምንት በፊት ማሰብ ያለባችሁ እነዚህ ምልክቶች አንደኛው የእርግዝናችሁን እርዝማኔ እየነገራችሁ ነው። አብዛኛውን ጊዜ ማቅለሽለሽ ከአንድ ወርም አካባቢ ሊከሰት ይችላል። ሁሉም ሰው የማቅለሽለሽ ስሜት አይሰማውም። እናም የተለያዩ የማቅለሽለሽ ደረጃዎች አሉ። ያለ ማስመለስ ራሱ የማቅለሽለሽ ሁኔታ ሊፈጠር ይችላል ማለት ነው። ይህ ከሴት ወደ ሴት የሚለያይ ነው። ከነፍሰ ጡር ሴቶች መካከል ግማሽ ያህሉ ማስመለስ ሊሰማቸው ይችላል። ምንም እንኳን በእርግዝና ወቅት የማቅለሽለሽ ስሜት በጣም የተለመደ ቢሆንም ከድርቀት ጋር የተያያዘም የጤና ችግር ሊሆን ይችላል ማለት ነው። ስለዚህ ሁልጊዜም የማቅለሽለሽ ስሜት አንዳንዴም የእርግዝና ምልክትንም ሊያሳይ ይችላል። ነገር ግን አብዛኛው ጊዜ የማቅለሽለሽ ስሜት ከጽንሱ ከተጸነሰ ከ2 ሳምንታት በኋላ ወይም ደግሞ ከአንድ ወር በኋላ የሚፈጠር የእርግዝና ምልክት ነው ማለት ነው። ሌላው የጡት ህመም ወይም ደግሞ ማደግ፣ በጡቶቻችሁ ላይ የሚታይ ለውጦች ይኖራሉ። በእርግዝና ወቅት ጡታችሁ ይጠጥራል። በጡታችሁ ላይ የሚኖረው ስሜት ከወር አበባ ከመምጣቱ በፊት በጡታችሁ ላይ ከሚሰማችሁ ስሜት ጋር ተመሳሳይ ሊሆንባችሁ ይችላል። ይህንን በምንድን ነው የምትለዩት? ባለፈው በሰራሁላችሁ ቪዲዮ ማወቅ ትችላላችሁ። የጡት ህመም ምልክት፣ አብዛኞቹ የእርግዝና ምልክቶች ከወር አበባ ከመምጣቱ በፊት ከሚታዩ ምልክቶች በምን መለየት እንችላለን የሚሉትን ቪዲዮውን መመለስ ትችላላችሁ፣ ወይም ደግሞ link ላይ ማስቀምጥላችሁ ይሆናል። እዛ ላይ ያንን ቪዲዮ በመመልከት ትልቅ ግንዛቤ ማግኘት ትችላላችሁ ማለት ነው። ስለዚህ አንደኛው በጡታችሁ ላይ የሚታይ ህመም ወይም ደግሞ ጡታችሁ ላይ የመጠጠር ወይም ደግሞ የጡት ጫፉ dilate የማድረግ፣ ጥቁሩ part ማለት ነው፣ የመስፋት ባህሪ አንዱ በእርግዝናችሁ ላይ የሚከሰት ምልክት ነው ማለት ነው። እርጉዝ መሆናችሁን ታዲያ የምታውቁበት ከሁሉ የተሻለው መንገድ ምንድን ነው? የእርግዝና ምርመራ ማድረግ ነው ማለት ነው። የወር አበባችሁ ከቀረና እርጉዝ መሆን የምትችሉበት እድል አለ ብላችሁ ካሰባችሁ የእርግዝና ምርመራ ወዲያውኑ ማድረግ ይኖርባችኋል። መጀመሪያ በቤት ውስጥ ታደርጋላችሁ። በቤት ውስጥ ያደረጋችሁት የእርግዝና ምልክት positive ሆኖ ካገኛችሁት ያው እርግዝናችሁን ሊጠቁም ይችላል። በዛም ደግሞ ካልተተማመናችሁ በጤና ጣቢያ በደም ምርመራ የሚካሄድ አለ። እሱን የእርግዝና ምርመራ ማድረግ ትችላላችሁ ማለት ነው። የወር አበባችሁ ከቀረና የእርግዝና ምርመራ አድርጋችሁ አዎንታዊ ውጤት ካገኛችሁ ቀጣዩ እርምጃችሁ ማድረግ ያለባችሁ ምንድን ነው? የእርግዝና ክትትል ማድረግ ይኖርባችኋል ማለት ነው። ይህንን በሌላ ቪዲዮ እነግራችኋለሁ። አንዲት ሴት በእርግዝና ጊዜ ምን ማድረግ እንዳለባት በሚል ርዕስ ቪዲዮ ማቀርብላችሁ ይሆናል። ምክንያቱም እጅግ በጣም ጠቃሚ የሆነ ነገር ነው የእርግዝና ክትትል ማድረግ ማለት ነው። አንዱ በእርግዝናችሁ ወቅት ልታደርጉት የሚገባው ነገር ነው ማለት ነው፣ እርጉዝ መሆናችሁን ካወቃችሁ። ምክንያቱም የእርግዝና ክትትል ማድረጋችሁ እጅግ በጣም ለጽንሱ ለእናንተም ከፍተኛ የሆነ የጤና ጠቀሜታ ይሰጣችኋል ማለት ነው። በኋላ የማትቆጩበትን ልጅ እንድታገኙ ከፈጣሪ በታች ማለት ነው የሚረዳችሁ ይህ የእርግዝና ክትትል የምታደርጉበት ሂደት ነው ማለት ነው። እንደ አጠቃላይ እንግዲህ ለዛሬ የነበረን የጤና ቆይታ ይህን ይመስል ነበረ። I hope እንደጠቀማችሁና እጅግ በጣም ብዙ እውቀት እንዳገኛችሁበት ተስፋ አድርጋለሁ። ታዲያ ይህንን ቪዲዮ ሌሎችም ሴቶች እንዲማሩበት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ በየዕለቱ የሚቀርቡትን ፕሮግራሞች መከታተል የምትችሉበት ቻናል ነው የሚሆነው። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ አስተማሪ የጤና ፕሮግራም እስክንገናኝ ድረስ ቸር ያቆየን እላችኋለሁ። ቻው።